ጌታ ሆይ እናመሰግንሃለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሁን። እናመሰግንሃለን። በመገኘትህ አስደንቀን፣ በመገኘትህ አስገርመን። በጌታ በኢየሱስ ክርስቶስ ስም በዚህ ደቂቃ ላይ መንፈስ ቅዱስ የሚያስፈልገንን አስተማሪ የሆነው መንፈስ እንዲለቅልን እንጸልያለን። ራሳችንን እንከፍታለን፣ release እናደርጋለን፣ እንሰማሃለን። በኢየሱስ ክርስቶስ ስም ተናገረን። በጌታ በኢየሱስ ክርስቶስ ስም ተናገረን። አንድ መታሰቢያ የሚሆን ነገር ከዚህ ትምህርት በኋላ በዚህ ጉባኤ ላይ ይሁን። አንተ ክበርበት። ክፉ ሁሉ የታሰረ ይሁን፣ የተዘጋ ይሁን፣ ጸጥ ያለ ይሁን። የክፉ ጉልበት ሁሉ ይመታ። አንተ ግን በሁሉ ነገር ላይ ክበር። ክብር ለኢየሱስ ለዘላለም ይሁን፣ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ማንኛውንም አይነት ግንኙነትን መሰረት የምናደርገው፣ ምንም አይነት relationship መሰረት የምናደርገው በታላቁ ትእዛዝ ላይ ነው። Lay out የሚደረገው፣ መሰረት የሚጣለው። ሁለት ትልልቅ ትእዛዞች አሉ። ሁለት ትልልቅ ትእዛዞች አሉ። አንድ ትእዛዝ፣ አንድ ተልእኮ። ትልቁ ትእዛዝ፣ ትልቁ ተልእኮ። ታላቁ ትእዛዝ ምንድን ነው? ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ሁለተኛይቱም ደግሞ እንደዛው የሆነች ናት፣ ባልንጀራህን እንደ ራስህ ውደድ። ይህ ታላቁ ትእዛዝ ነው። ስለ ታላቁ ተልእኮ ስለማልናገር አሁን ስላነሳሁት ለእውቀት ያህል እሱን ዝም ብዬ አላበራራውም፣ እናገራለሁ። ታላቁ ተልእኮ ማለት ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኩትን ሁሉ እንዲያደርጉ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ እነሆ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ክብር ለኢየሱስ ይሁን። ስለዚህ relationship በሚመለከት ወይም የእርስ በርስ ግንኙነት በሚመለከት ሁል ጊዜ የምናስበው ማንን ነው? አንደኛ ወይም ዋነኛ የምናደርገው ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ምን አድርገው? ውደድ። ማንኛውም አይነት ፍቅር ከዚህ መለስ እንጂ ከዚህ በላይ ሊሆን አይችልም። ጌታን የምትወዱ እጃችሁን አንሱ፣ እኔ አልልም። በደንብ አድርጋችሁ ታውቃላችሁ። ጌታ እንዴት ነው ጌታን የምትወዱት ብዬ ብጠይቃችሁ ስለወደዳችሁ ነው የምትወዱት፣ ወይም ፍቅርን ያስተማራችሁ እሱ ራሱ ነው። ማን ነው ያስተማረው? ተስፋዬ ጋቢሶ አንድ መዝሙር አለው። ስለወደድከኝ እወድሃለሁ፣ ግን አንድ ነገር አውቃለሁ፣ ስለወደድከኝ እወድሃለሁ። ፍቅርን የተማርኩት ካንተ ነው። አንድ South Africa ላይ የሞተው የአፍሪካ ነጻነት የታሰረው ማን? ኔልሰን። አዎ፣ ምን አለ ይባላል? ሰው ፍቅርን በተፈጥሮ ነው ያገኘው። ፍቅር natural ነው። ክፋትን ግን ተምሮ ነው የሚያገኘው። በተፈጥሮ ሰው ምን ሆኖ ነው የሚወለደው? ፍቅር ሆኖ ነው የሚወለደው። ፍቅር የተፈጥሮ ሕግ ነው። በተፈጥሮ እግዚአብሔር ከሙሉ ፍቅር ጋር ነው የፈጠረን፣ እርሱ ራሱ ፍቅር ስለሆነ። አሜን አሜን። ስለዚህ አሁን relationship ን ወይም ቅድመ ጋብቻ ግንኙነትንና ህብረትን በምናደርግበት ጊዜ ሁል ጊዜ የምናስታውሰው የማንን ፍቅር በማስቀደም ነው? የእግዚአብሔርን ፍቅር እናስቀድማለን። በቃ እግዚአብሔር ፍቅር ነው። ሁሉ ነገር ከእርሱ በኋላ ነው። መጽሐፍ ቅዱስ ሲናገር አንድ ልጁን ኢየሱስ ክርስቶስን የሰጣችሁ እግዚአብሔር ከክርስቶስ ኢየሱስ ጋር ሌላውን ነገር ለምን እንዴት አብልጦ አይሰጣችሁም ይላል መጽሐፍ ቅዱስ። ስለዚህ ከኢየሱስ በኋላ የሚቀርብን ነገር ምንም ነገር የለም ማለት ነው። ስለዚህ ለመጋባት አሁን እኔ አልጠይቃችሁም፣ እሱን ጥያቄ አልጠይቅም። ያላገባችሁ አልልም። እናንተና እግዚአብሔር ትተዋወቃላችሁ። ዛሬ ለእናንተ እግዚአብሔር መልእክት አለው። አሜን ትላላችሁ? አሜን ትላላችሁ? በእውነት እግዚአብሔር መልእክት አለው። የለውም? ጌታ አለው። እግዚአብሔር ትልቅ ነገር አለው።
ቤተ ክርስቲያን ስለ ቅድመ ጋብቻ ግንኙነት ትኩረት ሰጥታ ማስተማር አለባት። ምክንያቱም ቤተ ክርስቲያን ራሷ ምሳሌ የተደረገችው በጋብቻ ነው። አግቢዋ ማን ነው? ኢየሱስ ነው። ሙሽራይቱ ማነች? ቤተ ክርስቲያን ናት። ስለዚህ በጣም ትልቅ የቤተ ክርስቲያን issue ነው ይህ የቅድመ ጋብቻ ጉዳይ። እስኪ ወደ መጀመሪያው የፍጥረት ታሪክ ትንሽ አጭር ጊዜ ልውሰዳችሁ፣ ወደ ትምህርት ቤት ከመግባቴ በፊት ልውሰዳችሁና እግዚአብሔር ሁሉን ነገር ፈጥሮ መልካም እንደሆነ አየ፣ መልካም እንደሆነ አየ፣ መልካም እንደሆነ አየ ብሎ ከመሰከረ በኋላ አንድ መልካም ያልሆነ ነገር አየ። ምንድን ነው እሱ? ሰው ብቻውን ይሆን ዘንድ መልካም አይደለም። ስለዚህ የሚመች ረዳት እንፍጠርለት ተባለ። የተፈጠረው አዳም፣ ሙሉ የሆነው አዳም ወይ እንደኔ ረዥም ሊሆን ይችላል፣ ወይ አጭር ሊሆን ይችላል። ብቻው የሚያደርገውን አጥቶ ሁሉ ሞልቶት፣ ጓሮ ሞልቶ፣ አትክልቱ ሞልቶ ብቻውን ጎርደድ ጎርደድ ሲል አላማረበትም። እግዚአብሔር የሚያምረንን ሳይሆን የሚያምርባችሁን ይሰጣችኋል። የሚያምርባችሁን ያፈስባችኋል። ጌታ ሲያምርባችሁ ያውቃል። ምን እንደሚያምርባችሁ ያውቃል። ይህ ጌታ ምን እንደሚያምርብሽ፣ ምን እንደሚያምርብህ፣ ምን እንደሚያምርባችሁ ያውቃል። ምን አላማረበትም አዳም? ብቻውን መሆን ምን አላደረገውም? አላማረበትም፣ አላማረበትም። ስለዚህ anesthesia አደረገ። ከባድ እንቅልፍ ጣለ። እንቅልፍ በጣም የሚወደድ ለምን እንደሆነ ታውቃላችሁ? እንቅልፍ መድኃኒት ነው። መለኮታዊ anesthesia ነው። If you sleep good, you look good። አይደለም? አዎ። ለዚህ ነው በጣም እንቅልፋቸውን ሰዎች እንዲረብሿቸው አይፈልጉም። ከአዳም ተምረዋል መሰለኝ። እና በጣም ጥሩ አድርጎ አስተኛው እግዚአብሔር አዳምን። ምን ለማድረግ? አንድ አጥንት ለማውጣት፣ ይሄ ያላማረበትን ነገር ሊሸፍን። ከዛ በኋላ ሔዋንን ሰራት ነው የሚለው። ስለዚህ ወንድሞችና እህቶች መልእክት አለኝ ለእናንተ። ወንድሞች አካለ ጎደሎ ናችሁ። የሆነ ነገር ጎድቷል። ምን ያላገባን ያላገቡ ሰዎች እያነከሱ ነው የሚሄዱት። ምን ጎሏል? ስለዚህ they are looking for what? የራሳቸውን ምን refer። እህቶች ደግሞ መልእክት አለኝ ለእናንተ። አንድ አጥንት ስለሆናችሁ፣ ቀጭን ስለሆናችሁ፣ ምን ማለት ነው? ሳሳ ያለ ደካማ ነገር ስለሆነ ድጋፍ በትልቁ ትልቁ አጥንት ለጠፍ ማለት ያስፈልጋችኋል። በትልቁ በተሰራው ነገር ግን አንዱ በጎደለው መታችሁ ልጥፍ ማለት ያስፈልጋል። ስለዚህ እንፈላለጋለን። አሜን እንላለን። እንፈላለጋለን። በሰርግ ላይ የዳቦ ስም ሲወጣ የወንዱ ዘመዶች ለሙሽሪት ምን የሚል ስም ታወጣለች ተብሎ ሲጠየቁ አፈሰችው የሚል ስም ሲያወጡ አንዱ no ተፋፈሱ፣ ተፋፈሱ ነው የሚባለው፣ አፈሰችው አይባልም። እግዚአብሔር እንድትተፋፈሱ ያደርጋል። ምክንያቱም ማንም ለማንም የማያስፈልግ ስለሌለ ወንዶች ለሴቶች ያስፈልጋሉ፣ ሴቶች ለወንዶች ያስፈልጋሉ። That the biblical institution፣ አሜን፣ መጽሐፍ ቅዱሳዊ ተቋም ነው። ስለዚህ በቅድመ ጋብቻ relationship ወይም ግንኙነት ላይ ነገሮችን super spiritual ከማድረግ በዘለለ ትምህርት ያስፈልጋል። ትምህርት ያስፈልጋል። ምን ማለት ነው? መተዋወቅ ያስፈልጋል አይደለም እንዴ? መገናኘት ያስፈልጋል አይደለም እንዴ? መተያየት ያስፈልጋል። ስለዚህ እሱ መተያየትና መቀራረብ እንዲህ መተያየትና መቀራረብ በሁለት ትልልቅ መንገዶች ይከፈላል። ጌታን የማያውቁ ሰዎች እንደዚህ አይነት የሚወዱትን ሰው ጋር ወጣ ብለው የመገናኘት የመተዋወቅ ነገራቸውን በእንግሊዝኛ dating ይሉታል። Hanging out with the one whom you love። ስለዚህ dating ይላሉ። በእኛ context ግን፣ በክርስቲያኖች context dating አንልም። ምክንያቱም dating Is not እንደፈለጉ ሰዎች ራሳቸውን ለሚፈልጉት ሰው የሚያቀርቡበት መንገድ ነው። That's not ours፣ የእኛ አይደለም እሱ። የእኛ courtship ይባላል። Courtship ይባላል። ወጣቶች ዓላማ ባለው ነገር ወደፊት ለሚመሰርቱት ጋብቻ፣ ይገባችኋል? በደንብ ስሙ። Courtship የሚባለው ወደፊት ለሚመሰርቱት ጋብቻ የእግዚአብሔርን ፈቃድ ለማወቅ፣ ለመጠናናት የሚያደርጉት በግልጽ በሆነ ሁኔታ ወላጆች oversee እያደረጓቸው፣ ቤተ ክርስቲያን oversee እያደረገች፣ በጋብቻ ጥሩ ልምድና እውቀት ያላቸው ሰዎች oversee እያደረጉ የሚያደርጉት ህብረት ነው። Courtship ይባላል። ይገባችኋል? እሱ በደንብ አድርጎ ተፈቅዷል። እንደውም አሁንም እዚህ ካላችሁ ተያዩ፣ ትንሽ ጊዜ ተያዩ፣ ዞር ዞር ብላችሁ ተያዩ። እዚህ ውስጥ ይኖሩ ይሁን፣ እዚህ ውስጥ ትኖሩ ይሁን። አንድ ሰባኪ እንደዚህ ያላሉ፣ ሴቶች የምትወዱትን ሰው ለመጠየቅ ባህሉ ባይፈቅድላችሁ እንኳን አለ፣ በምትወዱት ሰው አካባቢ አንዣቡ አለ። አንዣቡ። ስለዚህ ይሄ courtship የሚባለው በዓላማ በቅዱስ ጋብቻ አብሮ ለመጣመር መተዋወቅ፣ ባህሪ መጠናናትና አብረው አንዳንድ ሐሳብ ለሐሳብ ለመለዋወጥ ብዙ ሰዎች oversee እያደረጉ guidance እየሰጧችሁ የሚደረግ ግንኙነት ነው። እሱ እንደዛ አይነት ግንኙነት ነው። ስለዚህ ይሄ courtship የሚባለው ቅድሚያ አንድ ውሳኔ ተደርጎ ነው የዚህ አይነት relationship የሚደረገው። ቅድሚያ አንድ ውሳኔ ተደርጎ ነው። በምንም አይነት ሁኔታ temptation ውስጥ ለመግባት በማይቻል promise፣ በምንም አይነት ሁኔታ ምንም አይነት temptation block እንዳያደርግ፣ intervene እንዳያደርግ ሁለት ትልልቅ ነገሮችን መሰረት በማድረግ የሚጀመር ግንኙነት ነው። አንደኛ honoring God፣ እግዚአብሔርን በማክበር፣ ሁለተኛ ከእርሱ ጋር ወይም ከእርሷ ጋር ለእርሷ በሚኖረው ክብር respect ወይም ለሱ በሚኖረው ክብር ከመደፋፈር ነፃ የሆነ፣ ከመደፋፈርም ነፃ የሆነ፣ ከመፈራራትም ነፃ የሆነ፣ ሁለቱ እግዚአብሔርን ለማክበር በሚያቅዱት እቅድ ላይ የተመሰረተ relationship ነው። በዚህ relationship ላይ በጣም ግልጽነት ሊኖር ይገባል። በጣም ግልጽ relationship ነው። በቃ ለትዳር ደግሞ ይሄ ጉዳይ በአንድ በኩል ብቻ የሚደረግ ዝግጅት ሳይሆን በሁለቱም በኩል የሚደረግ ምንድን ነው? ዝግጅት ነው። በእምነት የመጓዝ ውሳኔን ያዘለ ነው። በእምነት የመጓዝ ውሳኔን how long it will be አይታወቅም፣ አይታወቅም። መሰረቱ ምንድን ነው? በእግዚአብሔር ቃል መሰረት ሰው ብቻውን ይኖር ዘንድ መልካም ስራ አይደለ፣ ሁለቱ አብሮ ይሁኑ በሚለው ቃል መሰረት ወደፊት ለሚመሰርቱት ትዳር የእግዚአብሔርን ፈቃድ ለማወቅ የሚያደርጉት ጉዞ ነው። አሜን እንላለን። ጉዞ ምን አለው? ምን አለው? መድረሻ አለው አይደለም? ጉዞ ምን አለው ማለት ነው? መድረሻ አለው። መድረሻ አለው። ስለዚህ ወደ መድረሻው ለመድረስ የሚደረግ የሚጀመር ጉዞ ነው። የመጀመሪያው ጉዞ ሲጀመር መተዋወቅ ሊሆን ይችላል፣ መገባበዝ ሊሆን ይችላል። ቀጥሎ ያለው በደንብ እየተዋወቁ ለመምጣት light የሆነ ስጦታ ምንም አይደለም። ብዙ ስጦታ ባይበዛ ግን ጥሩ ነው። አዎ፣ ስጦታ ባይበዛ ጥሩ ነው። Light የሆነ gift ምንም አይደለም።
ለመተዋወቅ እንደዚህ ፍቅር ለመግለጽ it's not emotional መሆን የለበትም። በፍጹም በፍጹም emotional መሆን የለበትም። እንደዚህ አይነት ግን relationship ማድረግ ይቻላል። Detail እገባለሁ። Relationship ኡ እንዴት እንደሚሆን detail እገባለሁ። ግን እንደዚሁ ነፃ የሆነ ግልጽ የሆነ relationship መሆን አለበት። እንደዚህ በዚህ አይነት ነገር መጀመር ይቻላል ማለት ነው። በእምነት የመጓዝ ውሳኔ ነው። ይሄ ቅድም ነግሬያችኋለሁ ብያለሁ። ለጋብቻ በሚደረገው ግንኙነት ወይም ለጋብቻ በሚደረገው relationship የክርስቶስ ኢየሱስን ከአንድ ሴት ጋር ያደረገው relationship እንደ ሞዴል፣ እንደ መሰረት አድርጌ ወስጄዋለሁ። ምክንያቱም it's all about relationship ነው። ስለዚህ ዮሐንስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ ከሳምራዊቱ ሴት ጋር ያደረገውን relationship መሰረት ለማድረግ ፈለግኩኝ። ደቀ መዛሙርት ወደ ምግብ ሊገዙ ሂዱ። ያገኘ ሰው ዮሐንስ ወንጌል ምዕራፍ 4ን ቶሎ ብሎ ቢያነብልኝ በጣም ደስ ይለኛል። ከጋብቻ ጋር ምን አገናኘው የሚለውን point በኋላ አመጣላችኋለሁ። ዮሐንስ ወንጌል ምዕራፍ 4 ከቁጥር 4። ዮሐንስ ወንጌል ምዕራፍ 4 ከቁጥር 4 ያገኘ ሰው? Okay። ዮሐንስ 4:4 ያገኘ ሰው አለ? እሺ፣ እሺ፣ ጌታ ይባርክሽ።
ዮሐንስ ወንጌል ምዕራፍ 4 ቁጥር 4። በሰማርያ ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜው 6 ሰዓት ያህል ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምትሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚ ነበር፣ የሕይወትም ውሃ ይሰጥሽ ነበር አላት። ሴቲቱም ጌታ ሆይ፣ መቅጃ የለህ፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት።
ጌታ ይባርክሽ። እስከዛ ድረስ ከሰማን ይበቃል። በጣም በጣም ቆንጆ ሀሳብ አግኝተናል። ክብር ለእግዚአብሔር ይሁን። ይኸውላችሁ ሰዓቱ ጠራራ ተስያት ያለበት 6 ሰዓት ነው። ጌታ ኢየሱስ ክርስቶስ ሴትዮዋን የተገናኛት ሰዓት፣ ደቀ መዛሙርት ምሳ ሊገዙ ወደ ከተማ የሄዱበት ሰዓት ነው። ለምን በዛ ሰዓት ወደዛ ጉድጓድ ሄደች? እንዴት ፀሐይ አናት ላይ በሚሆንበት ሰዓት ወደዛ ጉድጓድ ሄደች የተባለ እንደሆነ ውሃ በዛ አካባቢ የሚቀዳው ቀዝቀዝ ያለ አየር ባለበት ጠዋትና ቀዝቀዝ ያለ አየር ባለበት ማታ ነው። ቀን የተገለለ ሰው ብቻ፣ ምላስ የሰለቸው፣ ምላስ የገረፈው ሰው ብቻ፣ የተገፋ ሰው ብቻ፣ ብቻውን መሆን የፈለገ ሰው ብቻ፣ እውነተኛ ፍቅር ያጣ ሰው ብቻ፣ ፍቅር ወዴት ነው የሚል ሰው ብቻ እየተቃጠለ የሚሄድበት ሰዓት ነው። ጌታ ኢየሱስ ክርስቶስ ያገኛት፣ የሰው ምላስ የገረፋት፣ በድርጊቷ የተኮነነች፣ ውስጧን የተረዳላት ማንም የሌላት፣ በባለቤት እረፍት ያላገኘች፣ የተመቸ ትዳር የሌላት፣ ትዳሯ messed up የሆነ፣ ከሚፈራረቁባት ሰዎች የተነሳ እውነተኛ ፍቅር ያጣች፣ እውነተኛ relationship ያጣች፣ እውነተኛ ወገናዊነት ያጣች፣ እውነተኛ ፍቅር የምትፈልግ ተንከራታች ሴት የነበረችውን ነው ጌታ ኢየሱስ ክርስቶስ አግኝቷት የነበረው። ስለዚህ ደቀ መዛሙርቶቹ ምሳ ገዝቶ ሲመጡ ያናግራት ነበር። በዛ ሰዓት ውሃ አጠጪኝ ብሎ፣ ጌታ ኢየሱስ ክርስቶስ ውሃ አጠጪኝ ብሎ ሲጠይቃት መልስ ሊያገኝ ሳይሆን መልስ ሊሆንላት ነው። አሜን በሉ፣ አሜን በሉ። መልስ ለማግኘት ሳይሆን መልስ ሊሆንላት። በትዳር ሕይወት ውስጥ በምታደርጉት ግንኙነት መሰረት ማድረግ ያለባችሁ ለትዳር ጥያቄያችሁ መልስ ለማግኘት ሳይሆን እናንተ ራሳችሁ መልስ ለመሆን የተዘጋጃችሁ ሁኑ። ይመቸናል። አሜን በሉ፣ አሜን በሉ። መልስ ተፋፈሱ፣ ተፋፈሱ፣ አትፈሱ፣ ተፋፈሱ። ምን ማለት ነው? Get ready to be the answer። መልስ ለመሆን ተዘጋጁ። ብዙ ጊዜ relationship የሚበላሸው personal በሆነ motive፣ selfish በሆነ motive፣ የራስን personal need meet ለማድረግ ወይም ለመድረስ በሚደረግ motive የሚደረግ relationship አስቸጋሪ ነው። የሚፈልገውን ነገር ካላገኘ፣ እሱ ስላልተዘጋጀ ምንም መልስ ሊሆን ስለማይችል fail ያደርጋል። ጋብቻ in the first place በዕድሜ ብቻ ሳይሆን በብስለትና በአእምሮ ብስለት ኃላፊነትን ለመውሰድ ከመብቃት ጋር የተዘጋጀ readiness ነው። ሔዋን እኮ የመጣችው ምንም በማይሰራው ሰው ላይ አይደለም። ሁሉ ነገር ባለው፣ ሁሉ ጓሮ ውስጥ የሚበላው የሚጠጣው leadership ራሱ ተሰጥቶት፣ ማለት አዳም በሱ የሚበላ ነገር ራሱን በኢኮኖሚ build ያደረገ ነው። ሁሉ ነገር ተሰጥቶታል። በሁሉ ነገር ደግሞ ላይ ምን ሆኗል? ኃላፊ ሆኗል። He is responsible ነው። ለ responsibility ምንድን ነው ማለት ነው? አዳም በቂ ነው። Well equipped ነው። ሁለተኛ፣ ሔዋን የመጣችው አዳም ብቻውን ባለበት አይደለም። አዳም እንደዚህ አለ። አዳም የተሰጠው ኃላፊነት በሙሉ በዙሪያው አለ። እግዚአብሔር ሔዋንን ሰጥቶ ወደ አዳም ፊት አመጣ። ስለዚህ የነሱ relationship የጀመረው በማን presence ነው? በማን presence ነው? በእግዚአብሔር መገኘት ውስጥ ነው relationship ኣቸው የተጀመረው። አሜን ትላላችሁ? በማን መገኘት ውስጥ? በእግዚአብሔር በራሱ presence ላይ ነው የተጀመረው። ምኑ? ግንኙነቱ፣ ምኑ? ህብረቱ። ስለዚህ ህብረት በሚመሰረትበት ጊዜ black and white የሆነ የተገለጠ የእግዚአብሔር ፈቃድ ምንድን ነው? ከማያምኑ ጋር ምንም አይነት relation ሊደረግ አያስፈልግም። ምንም አይነት ምንም ትምህርትም አያስፈልገውም። ይሄ ነገር ስልጠናም አያስፈልገውም። ምን አለ ካገባው በኋላ ባሳምነው? አይሆንም። ይሆናል። አንድ ልጅ እንደዚህ ያለች አሉ። የደረሰች ሴት ልጅ ናት። ለጓደኞቿ እንደዚህ ያለች አሉ። እንዲሁ እንዲሁ እኮ አንዳንድ church ሆነው በቤተክርስቲያን እየተመላለሱ እንደው ደካማ ሕይወት ከሌላቸው ይልቅ እንዴት ጸባይ ያላቸው ጌታን የማያውቁ እኮ አሉ። እንደው ከክርስቲያኖች የበለጠ ጸባይ ያላቸው በሌሎችም ኦርቶዶክስ ሃይማኖቶችም ውስጥ እኮ እንደው በጣም cool የሆኑ ሰዎች አሉ ምናምን ብላ ለጓደኞቿ ታወራለች አሉ። እነሱም ነገረኞች ናቸው። ቀበል አደረጉና ማን ከማያምነው ጋር ይሁን ተባርካ የመጣችው አሏት። ማን ከማያምነው ጋር ተባርካ ወዳው ማንን ተባርካበት ይሁን የመጣችው፣ ማንን ወዳ ይሁን የመጣችው አሏት ይባላል። ስለዚህ black and white ነው። የሚያምን ከማያምን ጋር ምንም ህብረት የለውም። ከማያምኑ ጋር በማይመች አካሄድ አትጠመድ። Black and white። ክርስቲያን ወጣቶች ጌታን ከማያውቁ ሰዎች ጋር ማንኛውንም አይነት የጋብቻ relationship መመስረት መጀመር አይችሉም። ሌላ condition አለ። ለምሳሌ ሁለት የማያምኑ ሰዎች ተጋብተው እያሉ አንዷ ጌታን ብትቀበል ወይም ሚስት ጌታን ብትቀበልና ባል ጌታን አልቀበልም ካለ አትፍቺው ነው የሚለው፣ አይደለ? አትፍቺው። ምክንያቱም በአንቺ ይታነጽና በአንቺ ምክንያት ወደ ጌታ ሊመጣ ይችላልና አብረሽው ሁኚ ነው የሚለው መጀመሪያ ለተጋቡት። ይሄ ላልተጋቡት የሚሰጠው option ምንም ነገር የለም። ክርስቲያን፣ አዎ፣ ክርስቲያን ክርስቲያን ብቻ አይደለም፣ ክርስቶስን ወደ መምሰል ለማደግ ጥረት የሚያደርግ ነው። እንደውም ለጋብቻ የምትመርጡት ሰው ክርስቲያን እንዲሁም ክርስቶስን ወደ መምሰል ለማደግ ጥረት የሚያነብ፣ የሚጸልይ፣ fellowship የሚያደርግ፣ የክርስቲያኖች ህብረትን የማያቋርጥ፣ devoted የሆነ life ያለው ከሱ ጋር ነው። ምክንያቱም ከክርስቶስ ኢየሱስ መስቀል ቀጥሎ ያለው መስቀል የጋብቻ ነው። It's very serious። ስለዚህ relationship ኡን ስታደርጉ ጌታን የሚያውቅ መሆኑን አረጋግጡ ማለት ነው። ወደ ሴትዮዋ ታሪክ እንመለስ። ጌታ ኢየሱስ ክርስቶስ ደቀ መዛሙርት መጥተው ሲመለከቱ ምሳ አመጡና ምሳ ብላ ሲሉት ጌታ ኢየሱስ ክርስቶስ እኔ የምበላው ምግብ አለኝ ብሎ ነገራቸው። አሃ፣ ሌላ ሰው ምግብ አቀብሎት ይሆናል ብሎ ሲሉት የኔ መብልና የኔ መጠጥ የአባቴን ፈቃድ ማድረግ ነው። አሜን። ስለዚህ ለውሃው ጥያቄ ወይም ተጠምቷል። ሰዓቱ የሰዓት አስቸጋሪ የምሳ ሰዓት ነው። ውሃ ሊጠማው ይችላል። እንደውም ደክሞት ነው የተቀመጠው ነው የሚለው። ውሃ ያስፈልገዋል። ነገር ግን እሱ motive ውሃ እሷን የጠየቀው ውሃ ከእሷ ጠጥቶ ለጥያቄው መልስ ለማግኘት ሳይሆን እሱ ራሱ ውሃ ሊሆናት ነው። አሜን እንላለን። እሱ ራሱ የዘላለም ውሃ ሊሆናት ነው። እሱ የዘላለም ሕይወት ሊሆናት ነው። እሱ የዘላለም እርካታ ሊሆናት ነው። ወንድሞች፣ እህቶች ጋር relationship በምታደርጉበት ጊዜ ስትተዋወቁ፣ ስታገኙ፣ ስትዋደዱ አንደኛ እነሱ በእናንተ እንዲያርፉ የማረፊያ አለት ሆናችሁ ቀርቡ። አሜን። እንደ እሷን አግብቼ ሁለታችን አጋጭተን፣ እግዚአብሔር ከዛ አይነት ይጠብቃችሁ። ምንም ማጋጨት ስትሉ መጋጨት ይመጣል። እሷ ትንሽ እኔ ትንሽ፣ ከዛ አጋጭተን ይሄን ኑሮ ይሄንን ብል እንጨፈጭፈዋለን። አይሰራም። እግዚአብሔር ከዛ አይነት ከመዋጮ ኑሮ እሱ መድኃኔዓለም ይጠብቃችሁ። ሁለቱም አንድ ስጋ ይሆናሉ። እንዴት ያምራል! እንዴት ያምራል! ስለዚህ ጌታ ኢየሱስ ክርስቶስ ይህንን relationship በሚያደርግበት ጊዜ አንድ በሕይወቷ ያልተመለሰ ጥያቄ፣ ዘመድ ያልመለሰው፣ አዝማድ ያልመለሰው፣ ወንድም ያልመለሰው፣ ቤተ ክርስቲያን ያልመለሰው፣ ብቻዋን እውነተኛው ፍቅር የት ነው እያለች የተንከራተተችበትን የመጨረሻ የፍቅር ቁልፍ ሆኖላት ጌታ ኢየሱስ ክርስቶስ መጣ። Please be the love key። እግዚአብሔር የፍቅር ቁልፍ ያርጋችሁ። የፍቅር ቁልፍ፣ በእኔ ትረፍ፣ እሷ በእኔ ትረፍ ብላችሁ ቅረቡ። ምናልባት የምታገኟት፣ ምናልባት የምትቀራረቧት ሴት እንደዚህ አይነት ፍቅር እየፈለገች ዘመኗን የቆየች ትሆን ይሆናል። እናንተ ወይ መልስ ትሆኑ ይሆናል። ስለዚህ ኃላፊነት ለመውሰድ፣ ፍቅርን ለመስጠት፣ ፍቅር ለመሆን፣ በዚህ ዘመን ባክ ፍቅር ቀርቷል። በዚህ ዘመን እውነተኛ ፍቅር ቀርቷል። ሁሉ ከአፍ ብቻ ነው። I love you, I love you so much፣ እወድሻለሁ፣ ነፍስ አይቀርልኝም፣ ምግብ መብላት አቃተኝ። No።
ፍቅር እኮ የሚፈተን ነገር እኮ ነው። በጣም የሚፈተን ነገር ነው። አይደለም እንዴ? እውነተኛ ፍቅር የሚፈተን ነገር ነው። እነግራችኋለሁ መጨረሻ ላይ እንዴት ሚስቴን እንደመረጥኳት፣ እንዴት እንደጠየቅኳት፣ እንዴት sacrifice በሆነ መንገድ እግዚአብሔር ወደ ትዳር እንዳበቃን እመሰክራለሁ። ማለት እንደኔ ሆኖ ብዬ እኔ ማንንም አልልም፣ አታረጉትም። እናንተም ራሳችሁ እንደሚመቻችሁ አርጉ አልላችሁም፣ እንደ እግዚአብሔር ቃል አርጉ። መቼም እንደሚመቻችሁ አርጉ ብዬ እኔ እንደማይባረካችሁ፣ መሪዎችም እንደማይለቁኝ እኔ አውቃለሁ። እንደ እግዚአብሔር ፈቃድ አርጉ። ሃሌሉያ! እንደ እግዚአብሔር ፈቃድ ሁኑ። ስለዚህ ጌታ ኢየሱስ ክርስቶስ ለዚች ሴትዮ መልስ ለመሆን ነው የተዘጋጀው እንጂ መልስ ለማግኘት አይደለም። ስለዚህ የብዙ የፍቅር ግንኙነት please መልስ ለመሆን ተዘጋጁ። ግንኙነት ስታደርጉ፣ ፍቅር ስትለዋወጡ፣ በቃ እኔ መልስ እሆነዋለሁ፣ አካሌ ይሆናል፣ አካሌ ትሆናለች፣ በቃ እኔ መልስ እሆናታለሁ ብላችሁ ራሳችሁን አዘጋጅታችሁ ቅረቡ። እንደው እሷ እሺ ብትለኝ እንደው በቃ በቃ ብላችሁ የራሳችሁን need meet ለማድረግ ወይም የራሳችሁን ፍላጎት ለመሙላት አይነት ነገር፣ አይነት ግንኙነት ብታደርጉ እሱ መጽሐፍ ቅዱሳዊ አይደለም። ፍቅር እኮ ጠፍቷል። ፍቅር የለም። ፍቅር እኛ ውስጥ አለ እንዴ? የመጀመሪያው ጥያቄ፣ እኔ ውስጥ ፍቅርን የሚጠላ አለ? ፍቅር እዚህ አንድ ፍቅር ያገኘ ሰው ፍቅር attraction የለውም? ፍቅር አይስብም? እውነተኛ ፍቅር ፍለጋ ያስፈልገዋል? ፍቅር ሆኖ አንድ ሰው ከተቀመጠ ፍቅርን የሚጠላ አለ? ስለዚህ እናንተ ራሳችሁ ፍቅር ሁኑ። ፍቅር ስትሆኑ ፍቅር እናንተ ጋር ይመጣል። ጌታ ኢየሱስ ክርስቶስ ፍቅር ፈልጎ ነው ሴትዮዋን ያናገራት፣ ፍቅር ሆኖ ነው። ፍቅር ሆኖ ነው። ማ? ኢየሱስ ክርስቶስ። የት ያጣችውን ፍቅር? በሰፈር ሁሉ ያጣችውን ፍቅር። በሰፈር ሁሉ በሰው አጥታለች፣ በባሎች አጥታለች። ስለዚህ ትዳሯ የተመሰቃቀለ ነው። አንዱ ይመጣል፣ አንዱ ይሄዳል። አምስት የሚሆኑ ናቸው። እውነተኛ ፍቅር አጥታለች። ካንቺ ወዲያ እሞታለሁ፣ አንቺ ለኔ እኔ ላንቺ፣ በመካከላችን ምንም አይገባም የሚል ነፍሱን አሳልፎ የሚሰጣት እውነተኛ ፍቅር፣ እውነተኛ ባል፣ እውነተኛ ነገር ያጣች ሰው ስለነበረች እሷ አሁን ምንድን ነው የምትፈልገው? ያንን ያጣችውን ፍቅር የሚለግሳትን ሰው ትፈልጋለች። ስለዚህ ፍቅር አትፈልጉ እላችኋለሁ፣ ፍቅር ሁኑ። አንዳንድ ሰው እቺ እኮ ፍቅር ናት ራሷ የሚባሉ ሰዎች የሉ አይባልም? እኔ ነኝ የፈጠርኩት ይባላል አይደለ? እንዲዎች ስትጀመር እስከሚያልቅ ፍቅር እኮ ናት። እግዚአብሔር ሲጀመር እስከሚያልቅ ፍቅር ያርጋችሁ። ፍቅር፣ ፍቅር እኮ ነው ንግግሩ፣ ፍቅር፣ ምልከታው ፍቅር፣ ፍቅር። አትቀኑ። ጌታ ኢየሱስ ክርስቶስ ፍቅር ነው። ለእሷ መልስ ሆነላት። ስለዚህ የክርስቶስ ኢየሱስ የፍቅር ግንኙነት አስቀድሞ የአብን ፈቃድ ማድረግ ነው። የኔ መብልና የኔ መጠጥ የላከኝን ፈቃድ አደርግ ዘንድ ነው፣ እግዚአብሔር ይደሰትበት ዘንድ ነው አለ። ስለዚህ እግዚአብሔር ከብሮበታል። ሴትየዋ ደግሞ እውነተኛ ፍቅር አግኝታለች። ከዛ በኋላ ይህ ፍቅር በሕይወቷ ስራ ሰራ። የክርስቶስ ኢየሱስ በጎ ወታደር መስካሪ ጀግና ሆነች። ኢየሱስ ያድናል። ስለዚህ ፍቅራችሁ ያለ ግብዝነት ይሁን። ስለዚህ ግንኙነት በምታደርጉበት ጊዜ ፍቅር ሆናችሁ ከነገ ጀምሮ ከዚህ ትምህርት በኋላ አንደኛ የምትወዱትን ሰዎች ከመላ ማንነታችሁ እዩት። የምታዩት ሰው በጣም ኃይለኛ ድካም ውስጥ ሊኖር ይችላል፣ ግን እዩት። በእናንተ በኩል ይጀምር ፍቅሩ። ዝም ብላችሁ እዩት፣ ተያዩ። አጋጣሚ ፈልጋችሁ እዩት። ምክንያቱም መልሱ ናችሁና፣ መልሷ ናችሁና ዝም ብላችሁ እዩት። እኔ በጣም የሚገርም ነገር በመጽሐፍ ቅዱስ ልንገራችሁ። ጌታ ኢየሱስ ክርስቶስ ጴጥሮስን በጣም ይወደዋል፣ ይወደዋል። ጴጥሮስን ይወደዋል። እንደውም ጌታ ኢየሱስ ክርስቶስ ስለሚወደው ጴጥሮስ ደግሞ እንደሚወደው ጠይቆት ነበር። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህኒ ባለው ጊዜ ምን አለ? አዎን እወድሃለሁ፣ በጎቼን ጠብቅ። ሁለተኛ ጊዜ የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን ባለው ጊዜ አዎን እወድሃለሁ ሲለው ግልገሎቼን ጠብቅ፣ አሰማራ። ለሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህ ሲለው ሶስተኛ ጊዜ ስለጠየቀው አዘንና ጌታ ሆይ አንተ ሁሉን ታውቃለህ፣ አንተ እንድወድህ ታውቃለህ ሲለው ግልገሎቼን ጠብቅ። ስለዚህ ይህንን ጴጥሮስ ጌታ ኢየሱስ ክርስቶስ ኃላፊነት እስከሚሰጥ ድረስ ይወደዋል አይደለም? አንድ ቀን ደከመ፣ ደከመ፣ ፈራና ደከመ፣ ደከመና እየወደደው ደከመ፣ እየፈለገው ደከመ፣ ለቁም ነገር እያሰበው ደከመ። ደከመና የምትሉትን አላውቅም፣ ጌታ ኢየሱስ ክርስቶስን አላውቅም አለ። ስንት ጊዜ አለ? ሶስት ጊዜ አለ። የመጀመሪያው ጊዜ ሲክድ አላውቅም ሲል ዝም አለው። እሱ እኮ ታስሮ ወደ ሞት እየሄደ ነው፣ ሊሰቅሉት ነው። ለመጀመሪያ ጊዜ ታስሮ በጨካኞች እጅ አይኑ ጉርጥርጥ እያለ እየተመለከተ ከዛም ከዚህም እንትን እያሉት አንድ መስካሪ ባጣበት ጊዜ በጎኑ ይቆማል የተባለው ጴጥሮስ ፈራና አላውቅም አለ። አንድ ጊዜ አላውቅም አለ። ሁለት ጊዜ አላውቅም አለ። ሶስተኛ ጊዜ ሲል ይሄ ጌታ ኢየሱስ ክርስቶስ ዞር አለና ምን አደረገው ይላል። የምትወዱትን ሰው በድካም ውስጥም ሆኖ እዩት፣ በመጣል ውስጥም ሆኖ እዩት፣ በመሸነፍ ውስጥም ሆኖ እዩት፣ በዓይናችሁ ውስጥ እዩት፣ ይግባ። ጌታ ኢየሱስ ክርስቶስ ይህንን የሚክደውን ይህንን ደካማውን ጴጥሮስን አየውና ሶስት ጊዜ ትክደኛለህ ያለው ቃሉ ትዝ አለው። ከዛ በኋላ ፍቅሩን የሚገልጽበትን መራራ ለቅሶ ውጭ ወጥቶ አለቀሰ። ምክንያቱም ጌታ ኢየሱስ ክርስቶስ ዛሬ የሚክደውን ጴጥሮስን፣ ዛሬ የደከመውን ጴጥሮስን፣ ዛሬ የዛለውን ጴጥሮስን ሳይሆን የነገውን ጀግና ጴጥሮስን፣ የነገውን በአደባባይ የሚቆመውን ጴጥሮስን፣ ነገ 3000 ሕዝብ የሚያመጣውን ጴጥሮስን፣ ትልቁን ጴጥሮስን destiny ውን ያይ ነበርና። ፍቅር በምትጀምሩበት ጊዜ ዛሬ የደከሙትን፣ ዛሬ በእናንተ ልክ respond ያላደረጉትን ሳይሆን እናንተ ውስጥ በፍቅር የተቀጣጠሉትን ሰዎች ዝም ብላችሁ እዩዋቸው፣ ዝም ብላችሁ አግኟቸው። የነሱ መልስ ትሆኑ ይሆናል። የእሷ መልስ ትሆን ይሆናል። የእሱ መልስ ትሆኝ ይሆናል። ስለዚህ ጌታ ኢየሱስ ክርስቶስ ከሳምራዊት ጋር ያደረገውን relationship መሰረት አድርጉ። መልስ ለማግኘት ሳይሆን መልስ ለመሆን ተቀራረቡ። አሜን አሜን። ይመቻችኋል? ልቀጥል? እሺ። እግዚአብሔር የተመሰገነ ይሁን። ሌላው ደግሞ ግንኙነት በምናደርግበት ጊዜ possessive ስለሆነ ወደ መፈቃቀድ ደረጃ ሊደርስ ይችላል። ወደ መፈቃቀድ ደረጃ ላይደርስ ይችላል። Relationship ሁለት ነገር ነው። ምክንያቱም አንዱን ተናግሬ positive ን ያኛውን ባልናገር it will happen። ስለዚህ የእግዚአብሔር ቃል ለሁለቱም ያስፈልጋል አይደለም? ለምሳሌ ከምትወዱት ሰው ጋር ዓላማ አድርጋችሁ ወደፊት ለመጋባት ግንኙነት ህብረት ታደርጋላችሁ። Okay፣ ጥሩ step መጥታችኋል። ጥሩ እንደሆነ እያያችሁ መጥታችኋል። For some reason ይሄ እንትና ግንኙነታችሁ ወደ ጋብቻ ሳይደርስ መሀል ላይ ምን ሊሆን ይችላል? ሊቋረጥ ይችላል። የዓለም ፍጻሜ አይደለም። ሊቋረጥ ይችላል አይደለ? In case ከተቋረጠ ስብራት ሊኖር ይችላል። ስብራት ሊኖር ይችላል። ምክንያቱም አንዳንድ ሰዎች አውቀው ሊሆን ይችላል። አንዳንድ ሰዎች እንትን ብለው ሊሆን ይችላል። Expectation ም ሊኖር ይችላል። በመሃል ሲቀር ስብራት ሊሆን ስለሚችል ለዚህ ጊዜ በቂ ዝግጅት አድርጉ። በአእምሯችሁ የእግዚአብሔርን ሰላም፣ የእግዚአብሔርን ቃል፣ በእግዚአብሔር ቃል ለመደገፍ፣ በጸሎት ለመደገፍ፣ ልባችሁን ለመጠበቅ፣ እግዚአብሔር ይሄ ነገር fail ካደረገ ምናልባት የእግዚአብሔር ፈቃድ ላይሆን ይችላል በሚል ነገር ልክ እንደ ሌሎቹ ወደ መራርነት፣ ወደ ተከፋ ነገር ውስጥ ላለመሄድ ራስን በእግዚአብሔር ፊት በጣም አድርጎ ማየት አስፈላጊ ነገር ነው። እንደ ሌሎች እኛ ጥውልግ የምንል አይደለንም። አሜን ነው። ክርስቲያኖች ጠንካሮች ናቸው። እነግራችኋለሁ ስለ አንዳንድ ነገር። መኮሮኒ፣ ማነው፣ ካሮት። ካሮት ሲገዛ ከ shopping ሲመጣ እንዲህ ጠንካራ ነው አይደለ? ሲበስልስ ይለሰልሳል። ፓስታስ እንደ አቅሚቲ ጠንካራ ነው አይደለ? ሲገዛ ውሃ ውስጥ ሲገባ እሳት ሲነካው ይጥመለመላል። አንዳንድ ክርስቲያኖች እንደዛ ናቸው። ጠንካራ ናቸው። ሲዘምሩ ጠንካራ ይመስላሉ። ሃሌሉያ ይላሉ። አንዲት መከራ በምትመጣበት ጊዜ ጥውልግልግ አባታቸው ይወጣል። እንደዛ አትሁኑ። አሜን ነው። ሌላው እንቁላል ልንገራችሁ። እንቁላል ሲገዛ ፈሳሽ ነው፣ ውሃ ነው አይደለ? ተቃራኒ ነው ደግሞ የሱ። ሲገዛ ፈሳሽ ነው። የቅድሙ ሲገዛ ጠንካራ ነው፣ ሲቀቀል ፈሳሽ ነው። እንቁላል ደግሞ ሲገዛ ፈሳሽ ነው፣ ሲቀቀል ጠንካራ ነው። አይገርምም? ስሙ፣ አንዳንድ ሰዎች በተፈጥሮ የዋህ ናቸው፣ በተፈጥሮ ቅን ናቸው፣ በተፈጥሮ ቸር ናቸው። ነገር ግን የሰዎች ክፋት፣ የሰዎች ተንኮል፣ የሰዎች ክፋት እየተፈራረቀባቸው፣ እየሰማችሁ ነው። ሲፈጠሩ ቅን ናቸው፣ ሲፈጠሩ ፍቅር ናቸው፣ ሲፈጠሩ ክፋት የሌላቸው ናቸው። ነገር ግን ከሚፈራረቅባቸው ክፋት የተነሳ፣ ማለት ከሚያገኙት negative respond ክፋት የተነሳ ይህ ቅን ልቦናቸው ምን እየሆነ ይመጣል? እየጠጠረ እየጠጠረ፣ እንዴት አይነት ጥሩ ልጅ ነበረች፣ እንደው እንደዚህ አይነት ነገር እየበዛባት ጥንክር ያለ ልብ ሆነች የሚባሉ ሰዎች አሉ። እንዴት አይነት ጥሩ ሰው ነበር፣ ነገር ተፈራርቆበት፣ ችግር ተፈራርቆበት እንደው እየጨከነ መጣ። እንዴት አይነት ይቅር ባይ፣ እንዴት አይነት ለስላሳ ሰው ነበር የሚባሉ አሉ። ልክ እንደዛ ከሚፈራረቅባችሁ ነገር የተነሳ ልባችሁን እልከኛ፣ ልባችሁን ጠንካራ እንደሚያደርጉ ሰዎች አትሁኑ። ሶስተኛ፣ ቡና። በጣም ሰው ሁሉ ቡና ይወዳል። አሁን እዚህ ቡና ካልጠጣን አስቸጋሪ ነው። ቡና ሲቆላ ሁሉ ነገሩ ነው የሚያልቀው። ድራሽ አባቱ ጠፍቶ ጠቁሮ፣ አንዳንድ ጊዜ ቤት ውስጥ እንደው አሁን እዚህ ሁሉ ነገር ላበቃለት በጀትስ ምን ያስፈልጋል? ምን ያደርጋል? አሮ ምን ብሎ ደብኖ ተወቅጦ ላለቀለት ነገር ሁሉ ነገር አልቋል። ሲገዛ ጠንካራ ነው። ሁሉ ነገሩ አልቋል። ተወቅጧል፣ ደቋል። ሁሉ ነገሩ አልቋል። የሚያደርገው ነገር ልንገራችሁ። The last product፣ የመጨረሻው የቡና product ምን ያደርጋል መሰላችሁ? ምንም ቢደቅ፣ ምንም ቢወቀጥ፣ ምንም ቢጠፋ፣ የፊት የመጀመሪያው ማንነቱ ሁሉ፣ የመጀመሪያው ወኔው፣ የመጀመሪያው ጠንካራነቱ፣ የመጀመሪያ ሽታው ሲገባ ማወዱ፣ ትልቅነቱ፣ ጠጣርነቱ ምናምን ሁሉ ነገር ሆኖ፣ ዱቄት ሆኖ ሁሉ ነገር ቢያልቅም አንድ የሚያደርገው የመጨረሻው ነገር ምን እንደሆነ ታውቃላችሁ? የፈለገ ውሃ መጠን ጨምሩ እንጂ ውሃውን ይለውጣል እንጂ በውሃው አይለወጥም። አሜን ትላላችሁ? ምኑን ይለውጣል? ውሃውን፣ የውሃውን color ይለውጣል እንጂ በውሃው color። እግዚአብሔር የምትለውጡ ያርጋችሁ። እግዚአብሔር የምትለውጡ ያርጋችሁ። የማትለወጡ ነገር ግን የምትለውጡ፣ a changing agent። ምንም ችግር ይድረስባችሁ፣ ምንም ግፍ ይድረስባችሁ፣ ምንም መከራ ይድረስባችሁ፣ በእውነት ጠንክራችሁ የምታሸንፉ ሁኑ። እግዚአብሔር የማሸነፍ ኃይል ይስጣችሁ። እግዚአብሔር ሁሉ አልፎ ቢሄድ፣ እንደው የሚታይ ነገራችሁ ቢጠፋ፣ የሚታይ ወኔያችሁ ቢመጣ፣ ሰውም ውይ አሁንስ አበዛው፣ አይናገራትም እንዴ፣ አይናገረውም እንዴ ይበላችሁ። ይህ ሁሉ ይለፍባችሁ። በጽድቅ ግን ተጽዕኖ አድርጉ። በጽድቅ ተጽዕኖ አድርጉ። ለውጡ እንጂ አትለወጡ። እግዚአብሔር የምትለውጡ ያርጋችሁ። እናንተ ጋር ተሽከርክሮ ያስከፋችሁ ሰው ተሽከርክሮ 10 ዓመት ይቆይ፣ 15 ዓመት ይቆይ፣ በዘመን መጨረሻ የፈለገ ነገር ቢሆን መጥቶ በእግራችሁ ስር ይወድቃል። እውነት ማሪኝ፣ እውነት ማረኝ መባባል አለ። ቆማችሁ ድላችሁን ጠብቁ። በፍጹም negative respond አታድርጉ። በመልካም አሸንፉ። ሌላው በእጮኛነት ጊዜ ወቅት ማለት ስምምነቱ ከደረሰ በኋላ relationship ኡ እያደገ እያደገ መጥቶ break የማያደርገው break ሳይሆን ቀርቶ sustain አድርጎ ነገር ግን የጋብቻ ጊዜ እስከሚደርስ ድረስ ጊዜዎች አሉ። የለም፣ ዝግጅት አለ፣ ብዙ ነገር አለ። ስጦታ እየተሰጣጣችሁ ቆይታችኋል። አይን አይን በቃ ትነፋፈቃላችሁ። በቃ ምንም ሌላ ሰው የለም። ከእሷ ወዲያ ሰው አይታያችሁ። እኔ ወደ እጮኛዬ ቤት በቀን ሁለት ጊዜ ነበር። እንዴት እየተከለፈለፍኩ እንደሚሄድ እኔ ነኝ የማውቀው። ምንም የሚታየኝ ነገር የለም። እሄዳለሁ። የሚሄደው ቤታቸው ቤተሰቧ ባሉበት ነው የሚሄደው። ምንም ሌላ ቦታ አልሄድም። እዛው ነው የሚሄደው። እሄዳለሁ። እንደዚህ ከዛ ጊዜ ጀምሮ እስከ ጋብቻ ጊዜ ድረስ የመቀራረቡ አብሮ የሆኑ ጉዳይ ወደ ሌላ እንዳያድግ እንዴት እንጠነቀቃለን? ምን አለበት ያው ተመልሰን ንስሐ እንገባለን። አይሰራም፣ አይሰራም። Please በጣም ጥንቃቄ ማድረግ የሚገባን ጉዳይ ነው። እዚህ ጋር serious የሆነ ነገር ስለሆነ በደንብ ስሙኝ። እኛ በመጀመሪያ ደረጃ ስሙኝ እስኪ፣ እንደዚህ በሉ ከኔ በኋላ፣ እኔ በሉ፣ በራሴ የምችል አይደለሁም። አንድ ነገር ግን አምናለሁ፣ የእግዚአብሔር ጸጋ ይደግፈኛል። ጸጋውን አምናለሁ። በቃ አሁን ይሄንን በምንነጋገርበት ጊዜ እኔ አይነካካኝም፣ ምን በወጣኝ እኔ እያልን አይደለም እ ሆ እያልን አይደለም። ነፍሳችንን ለታመነው አምላክ አደራ አሳልፈን እንሰጣለን። የክርስቶስ ኢየሱስ የሆኑቱ ስጋቸውን ከምኞቱና ከመሻቱ ጋር ምን አደረጉት? ሰቀሉት። ለመስቀል ኃይል የሚሰጠው ማን ነው? እግዚአብሔር ነው። ስለዚህ እኛ በራሳችን ምን ማድረግ እንችላለን? At least አንዳንድ የምናደርጋቸው ነገሮች አሉ። At least አንዳንድ የምናደርጋቸው ጥንቃቄዎች አሉ። ምንድን ነው? አንደኛ የዚህ አይነት ኃጢአት ወይም የዚህ አይነት ነገር የሚጀምረው ከአካል ነው፣ ከአእምሮ ነው የሚጀምረው? መጀመሪያ ይህንን ነገር የምናስበው በምንድን ነው? በአእምሯችን ነው የምናስበው አይደለ? ስለዚህ በሮሜ ምዕራፍ 12 ላይ የእግዚአብሔር ቃል ምን ይላል? በአእምሯችሁ መታደስ ምን አድርጉ? ተለወጡ እንጂ ይህንን ዓለም። ስለዚህ ቢሮ እዚህ ጋር open ሲያደርግ፣ እዚህ ጋር ጥያቄ ሲያቀርብ ዝጉት፣ ቆልፉት። No። ቲቶ ምዕራፍ 2 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጦልኛልና ይህም ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋ እርሱም የክርስቶስ ኢየሱስ ክብር መገለጥ እየተጠባበቅን በአሁኑ ዘመን ጸጥና ዝግ ብለን እግዚአብሔርን እየመሰልን እንድንኖር ይረዳናል። ታዲያ ለእግዚአብሔር ክብር አይሰጥም? ክብር ለኢየሱስ ይሁን። ሰዎችን ሁሉ የሚያድን። ስለዚህ በአእምሯችን መታደስ በመለወጥ እግዚአብሔርን እናከብራለን። ሌላው ሁል ጊዜ ትርፍ ጊዜ በሚኖራችሁ ጊዜ እባካችሁ ከቅዱሳን ጋር ሁኑ። በቃ have a fellowship፣ ጸልዩ፣ ጊዜያችሁን በቤተ ክርስቲያን፣ እኔን አንድ ጊዜ አንድ ሰውዬ ሁል ጊዜ ቤተ ክርስቲያን እየሄድኩኝ ያየኛል። ኃይለኛ የኦርቶዶክስ ቤተ ክርስቲያን አክራሪ ሰው ነውና ያየኛል። በየቀኑ በየማለዳው በየማለዳው ያየኛል። ሲያየኝ ሲያየኝ ምን አለ መጨረሻ ላይ? ሲላስ አለኝ፣ ፍራሽ ግዛና አንደኛ ግባና እዛው አንደኛ ግባና ኑር፣ እየተመላለስክ ለምን ትቸገራለህ? እባካችሁ በእግዚአብሔር ቤት መኖር፣ አሜን። በእግዚአብሔር ቤት ጊዜ ሲኖራችሁ በእግዚአብሔር ቤት ኑሩ። እኔ ግንኙነት አታድርጉ አልልም። ፍቅር አትለዋወጡ አልልም። አብራችሁ አትውጡ አልልም። እያንዳንዱ ነገር በገደብ እንዲሆን ቅድም courtship oversee የሚያደርጉ ሰዎች ባሉበት የተገለጠ ቦታ እንዲደረግ ተነጋግረናል። በፕሮግራም ትገናኛላችሁ፣ በፕሮግራም ትለያያላችሁ። ከዛ ያለፈ የተረፈ ጊዜ ያን ውብ ቀናችሁ፣ በቅዱሳን ፊት የምትቆሙበትን ውብ ቀን፣ ያንን የደመቀ ቀን፣ ያንን በሕይወታችሁ ለመጀመሪያ ጊዜ የምትለማመዱትን የክብር ቀን፣ ቅዱሳን ባሉበት፣ ቤተ ክርስቲያንና ኢየሱስ ተብሎ በተሰየመበት፣ የሙሽራው ምልክት ባለበት ቬሏችሁን ለብሳችሁ የምትወጡበትን ቀን affect የሚያደርግ ግንኙነት say no። አሜን። Say no። ክብር ይጠብቀኛልና say no። በማንም በኩል ሊጀምር ይችላል። የኔው አይደለሽም እንዴ? ማን ያውቃል? Say no። የክብር ቀናችሁን affect የሚያደርገውን ነገር say no። ሌላው አንድ ክፍል ከጓደኛዬ ጋር ብቀመጥ ምን አለ? ምን አለ? እሳት አለ። አይሆንም። እንዴት አይቻልም። መጽሐፍ ቅዱስ አንድና አንድ ነገር ብቻ ነው ለዚህ ጉዳይ የተናገረው፣ flee ወይም በአማርኛ ሽሽ። ሌላ ነገር አለ? ኧረ እኔ ክርስቲያን ነኝ፣ እኔ አይነካካኝም። እኔ እንዴ ስንትና ስንት ሰዎችን እያገለገልኩ አይደለም እንዴ? እኔ ምን እሆናለሁ? No። ምንም መጽሐፍ ቅዱስ በዚህ ነገር ጋር compromise ያደረገው ነገር የለም፣ ያስተማረን ነገር የለም። ለዚህ ነገር አመቺ ከሆነ ሁለት ሰው ብቻ ካለበት ክልል ውስጥ ራስን፣ ሌላው ደግሞ select what you watch፣ መጽሔቶችን፣ social media ዎችን፣ ቪዲዮዎችን፣ አእምሯችሁን ለዚህ ነገር የሚያነሳሱ ነገሮችን please don't be addicted with that። Addicted የሚሆኑ ሰዎች በጣም ብዙ ሰዎች አሉ። Addicted የሆኑ ሰዎች በዚህ ነገር ላይ ኃጢአት ነው። ይሄ መጽሐፍ ቅዱስ ኃጢአት ነው ነው የሚለው እሱ። መዳራት ነው፣ ኃጢአት ነው። ይህንን መመልከት እናንተን ወዴት እንደሚወስድ ምንም ጥያቄና መልስ የለውም። የእግዚአብሔርን ቃል አንብቡ፣ መዝሙር ዘምሩ፣ ከወገኖች ጋር ህብረት አድርጉ። ለዚህ ነገር የሚያነሳሳችሁን መጽሔት፣ ለዚህ ነገር የሚያነሳሳችሁን ቪዲዮዎች፣ ማናቸውም አይነት ነገር አትመልከቱ። እናንተ ማድረግ የምትችሉት እሱን ነው። ይሄንን ማድረግ የምትችሉት እናንተ ናችሁ። ከዚህ አልፎ የሚመጣውን አበሳ እንደ ዮሴፍ የሚመጣባችሁን የሚከላከል በሰማይ አለ። አሜን በሉ። አሜን። ይሄን እናንተ የምታደርጉትን ታደርጋላችሁ። ስለዚህ አሁን ወደ ዮሴፍ እንገባለን። ዮሴፍ የወሰዳቸውን step ኦች እንገባለን። በዚህ ለመጠበቅ መጽሐፍ ቅዱስ ሲናገር ስለ ዮሴፍ ታሪክ በዘፍጥረት ላይ ሲናገር ታሪኩን ታውቃላችሁ። የጶጢፋራ ሚስት ዮሴፍን ምን አደረገችው ይላል? ለክፉ ስራ ወይም አብሯት እንዲተኛ ጠየቀችው ነው የሚለው። ጠየቀችው ነው የሚለው። ዮሴፍ ካደረገው ጥንቃቄ አንዱ ዘፍጥረት ምዕራፍ 39 ቁጥር 9 ላይ ያደረገው ጥንቃቄ የመጀመሪያው፣ ስሙ፣ በደንብ ስሙ። ዮሴፍ ከዚህ አይነት ነገር ለመጠበቅ ካደረገው ነገር የመጀመሪያው responsibility ነው። Responsibility ምንድን ነው? Responsibility ፓስተር ምን እያልክ ነው? ምንድን ነው responsibility ዮሴፍ ያደረገው አይገባኝም የምትሉ ከሆነ በአማርኛ ቁልጭ አድርጌ ልንገራችሁ። ምን አለ መሰላችሁ? ለዚህ ቤት ከእኔ የሚበልጥ ሰው የለም። እኔ የዚህ ቤት ምንድን ነኝ አለ? አለቃ ነኝ። በዚህ ቤት ባለው ነገር ሁሉ ላይ ጶጢፋራ ምን አድርጎኛል አለ? ሹሞኛል። ሹመት አለኝ። እኔ ተራ ነገር አላደርግም። ክብር ለኢየሱስ ለዘላለም ይሁን፣ ለዘላለም ይሁን፣ ለዘላለም። ተሹማችኋል? አልተሾማችሁም? እስኪ ሹመት አለኝ የሚል፣ ሃሌሉያ። ለራሳችሁ ጌታን አክብሩ። ክብር ለኢየሱስ ይሁን። ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ለርስቱ የተለየ ሕዝብ ናችሁ። ስለዚህ እጃችሁን እንዲህ አድርጉ። ተሹሜያለሁ፣ ተሹሜያለሁ፣ ሹመት አለኝ፣ ኃላፊ ነኝ፣ ተራ ነገር አላደርግም። ክብር ለኢየሱስ ይሁን። እንደዚህ አይነት ተራ ነገር ውስጥ መጽሐፍ ቅዱስ በአንደኛ ዮሐንስ መልእክት ላይ ሲናገር ምን እንደሚል ታውቃላችሁ? ከእግዚአብሔር የተወለደ ኃጢአትን ምን ማለት ነው? ጴንጤ ኃጢአት፣ ክርስቲያን ኃጢአት አይሰራም ማለት ነው? አይደለም፣ አይደለም። ስሙ እስኪ፣ እስኪ እየሰማችሁ ያላችሁ wave your hands። አዎ፣ ክብር ለእግዚአብሔር ይሁን። እሺ፣ ከእግዚአብሔር የተወለደ ኃጢአትን አያደርግም ማለት ምን ማለት ነው? በምሳሌ እነግራችኋለሁ። ክርስቲያን ኃጢአት አይሰራም ለማለት አይደለም። ሊሰራ ይችላል፣ ሊሰናከል ይችላል፣ ሊወድቅ ይችላል፣ ሊነሳ ይችላል። እሱ አይደለም። እሱ ለማለት የፈለገበትን ነገር እነግራችኋለሁ። አንድ ጥያቄ ልጠይቃችሁ እኔ ራሴ። አንድ ዶክትሬት ዲግሪ የተመረቀ ሰው ቦይ ቁፋሮ ማስታወቂያ ቢወጣ ይወዳደራል ሄዶ? ለምን? He's qualified፣ ደረጃው አይፈቅድለትም። ስለዚህ ምን ማለት ፈልጎ ነው ዮሐንስ ከእግዚአብሔር የተወለደ ኃጢአትን አያደርግም ሲል? ከእግዚአብሔር የተወለደ ኃጢአት ያደርግ ዘንድ ደረጃው አይፈቅድለትም ማለት ነው። አሜን በሉ እስኪ። It's all about standard፣ የ standard ጉዳይ ነው። እስኪ እንደዚህ በሉ፣ እጃችሁን አንሱ፣ ቀኝ እጃችሁን። ኃጢአትን በሉ እንዳልሰራ ደረጃዬ አይፈቅድልኝም። ሰይጣን ሆይ በሉ እኩያህን ፈልግ። ክብር ለኢየሱስ ይሁን። ሃሌሉያ። እኩያህን ፈልግ፣ ደረጃዬ አይፈቅድልኝም። It's all about standard። ስለዚህ ይሄንን በብሉይ ኪዳን በዘፍጥረት ምዕራፍ 39 ላይ በዮሐንስ መጨረሻ አንደኛ ዮሐንስ መልእክት ባለው አዲስ ኪዳን ላይ የተጻፈውን ጽሑፍ በብሉይ ኪዳን ያከበረው ማን ነው? ዮሴፍ ነው። ምን ብሎ? ለዚህ ቤት ከእኔ የሚበልጥ ሰው የለም። እኔን ንጉሱ ባለው ነገር ሁሉ ላይ ሹሞኛል። ሚስቱ ስለሆንሽ አንቺ ላይ አልሾመኝም እንጂ በነገር ሁሉ ሹሞኛል አለ። I am responsible። እኔ ልንገራችሁ የምስራች፣ ለዚህ ከተማ responsible ናችሁ። ለሰፈሩ responsible ናችሁ። ላላገቡት responsible ናችሁ። ለማያምኑት responsible ናችሁ። መልካሙን የእናንተን ስራ አይተው ወደ ጌታ ይመጣሉ። Believe me, believe me፣ እንደ ትንቢት የሚመጣልኝ ጉዳይ አለ። ብዙዎች ተከትሏችሁ ይመጣሉ። ብዙዎች በእናንተ እጅ ወደ ጌታ ቤት ይመጣሉ። ብዙዎች እናንተ የምታመልኩት አምላክ እኔም ላምልክ ይላሉ። Persuade ታደርጋላችሁ። የሚገለጥባችሁ ጸጋ ብዙዎችን persuade ያደርጋል። እግዚአብሔር የዚህን አይነት መንፈስ በላያችሁ ላይ ይለቃል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሽታችሁ ብዙዎችን ያመጣል። ኢየሱስ ያድናል። ይህንን የሚያደርገው የእናንተ ጉልበት አይደለም፣ የቤተክርስቲያን መሪዎች አቅም አይደለም። በሰማይና በምድር ያለ አባትነት የሚሰየምበት አብ እሱ ያደርጋል። ኢየሱስ ያድናል። ኢየሱስ ያድናል። የአንዱን አይሁድ ቀሚስ ሰባት ሰዎች ይነካሉ ይላል።
ክብር ለኢየሱስ ይሁን። አንተ የምታምነውን እናምናለን፣ እናንተ የምትሰግዱትን ጌታ እኛም እንሰግድለታለን የሚሉ ሰዎች በዘመኑ መጨረሻ ይመጣሉ። ያቺ ቤተ ክርስቲያን ናት። በውዷ ላይ ተደግፋ ከምድረ በዳ የምትወጣ እቺ ማን ናት? ቤተ ክርስቲያን ናት። ተግተልትለው ይመጣሉ። የመውደቅ ምሳሌማ እንደሆንን አንቀርም። መጥፎ ሞዴል እንደሆንንማ አንቀርም። መጥፎ example እንደሆንንማ አንቀርም። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ለሚድኑት የሕይወት ሽታ እንሆናለን። ለሚጠፉት የሞት ሽታ እንሆናለን። ብዙዎች በእኛ ምክንያት ወደ ቤተክርስቲያን ይመጣሉ። ወጣቶቻችን ይቀደሳሉ። ይህ ነገር በልባችን ይታተማል። ኢየሱስ ያድናል። የመጀመሪያው ዮሴፍ ከኃጢአት የተጠበቀበት step፣ የመጀመሪያው step responsibility ነው። ኃላፊነት ተሰማው። ኃላፊነት የሚሰማው ሰው ከደረጃ መውረድ አይፈልግም። የተሾመ ሰው፣ በብዙ ነገር ኃላፊነት የሚሰማው ሰው፣ ስልጣን ያለው ሰው፣ በቤተ ክርስቲያን የተሾመ፣ በእግዚአብሔር አብ ቀኝ የተሾመ ሰው ምን አለው ማለት ነው? ደረጃ አለው፣ position አለው፣ responsibility አለው። ሁለተኛ፣ ስለ ኃጢአት ያለው ግንዛቤ። ስለ ኃጢአት ያለው ግንዛቤ እንዴት መሰላችሁ? በጣም የሚገርም ነገር ነው። ዮሴፍ አሁን ያለበትን የድሎት ስፍራ፣ አሁን ያለበትን የተመቸ ቦታ፣ አሁን ያለበትን ነገር ሳይሆን በዚህ ኃጢአት ምክንያት ገና በአባቱ ቤት እያለ እግዚአብሔር የተናገረው የዘመናት promise፣ ከእግዚአብሔር ከሚወደው ከአምላኩ ጋር የተሸጠበት ጉዳይ፣ በወንድሞቹ የተጣለበት ጉዳይ፣ በወንድሞቹ የተገፋበት ጉዳይ፣ ስለ እግዚአብሔር ዋጋ የከፈለበት ጉዳይ መና እንደሚቀር አስቀድሞ አይቶ ነበር። እኔ ልንገራችሁ፣ የጌታ ኢየሱስ ክርስቶስ የተወለደ ጊዜ፣ ጌታ ኢየሱስ ክርስቶስ የተወለደ ጊዜ ኮከብ ተመራማሪዎች፣ እንደዚህ astronomers የሚባሉ ሰዎች በኮከብ እየተመሩ ክርስቶስ የተወለደበትን ስፍራ ሌሊቱን በሙሉ በኮከብ እየተመሩ እየሄዱ፣ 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 እየሄዱ ሲነጋ የሚያሳያቸው ኮከብ ተሰወረባቸው። ምክንያቱም ሲነጋ ይጠፋል። ከዛ በኋላ በኮከብ አቅጣጫ ክርስቶስ የተወለደበትን አቅጣጫ እየተመሩ እየሄዱ ሲነጋ ጠፋባቸውና መንገዱ ጠፍቶባቸው መሄድ ካለባቸው ስፍራ የተለየ መንገድ ሄዱና ወደ ንጉሱ ግቢ ደረሱ። ወደ ንጉሱ ግቢ ደርሰው መነገር የሌለበትን information፣ መነገር የሌለበትን ጉዳይ፣ የኢየሱስ ክርስቶስን መወለድ ሄደው ለማን ተናገሩ? ለንጉሱ ተናገሩ። ይሄንን ንጉስ፣ የአይሁድ ንጉስ ተወልዷል ተብሎ ሲነገረው ከኔ በላይ ንጉስ ማን ነው? በአይሁድ የተወለደው? በሉ፣ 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 ካያችሁት በኋላ እኔም መጥቼ እንድሰግድለት ለእኔም ንገሩኝ አለ። ሊገለው ፈልጎ። ልንገራችሁ አንድ application በዚህ ላይ። ስትራቡ፣ ስትጠሙ፣ ብቻችሁን ስትሆኑ፣ አገራችሁ የነበራችሁ ጊዜ፣ በተለያየ የስደት ቦታ ያልጠፋባችሁ የእግዚአብሔር ነገር ሲደላችሁ፣ ሲያልፍላችሁ፣ የራሳችሁ ቤት ሲኖራችሁ፣ የራሳችሁ ንብረት ሲኖራችሁ፣ ሁሉ ነገር በራሳችሁ ፈቃድ ማድረግ ስትችሉ እንዳይጠፋባችሁ አደራ። ሲደላ እንዳይጠፋ። መጽሐፍ ቅዱስ ዘዳግም ምዕራፍ 6 ላይ ያልተከልከውን የወይን ፍሬ በበላህ ጊዜ፣ ባልተቆረቆረ፣ አንተ ባልቆረቆርከው የተቆረቆረ ከተማ በኖርክ ጊዜ፣ በበላህና በጠገብክ ጊዜ፣ በዚያን ጊዜ ከግብፅ ምድር ከባርነት ቤት ያወጣህን እግዚአብሔር እንዳትረሳ ተጠንቀቅ። ሲነጋ እንዳይጠፋብን እግዚአብሔር ይርዳ። እጮኛ ለመያዝ ሲያበቃን ጌታ፣ አቤት አስተዳደግ! በምን አይነት መከራ ይሁን የተወለድነው? በምን አይነት መከራ ይሁን ያደግነው? ወላጆቻችን ምን አይነት መከራ ይሁን የቀመሱት? እንዲህ ሲያምርብን ስናምር አሁን ማን ነው እሱ? ማን ነው? እስኪ ስናምር በሉ። ክብር ለኢየሱስ ይሁን። ማን ነው ያሳመረው? ስለዚህ እንደዚህ በሉ፣ ልጄ ሆይ ስሚ፣ ቤትሽና የአባትሽን ቤት እርሺ፣ ንጉሥ ውበትሽን ሊያይ ወዷልና እርሱም ጌታሽ ነው። ስለዚህ እንደዚህ በሉ፣ ውበቴ ለጌታዬ። ክብር ለኢየሱስ ይሁን። ስለዚህ ውበት የሰጠውን ጌታ በውበታችሁ፣ ቀን የሰጣችሁን ጌታ በቀናችሁ፣ ዘመን የሰጣችሁን ጌታ በዘመናችሁ አክብሩት። ቅድም ጠዋት ማለዳ ጸሎት ላይ እኔ የምፈልገው አንተን ነው፣ ሌላው ነገር ሁሉ ቀሪ ነው ብለን ዘምረናል። ቀሪ ይሁንላችሁ። በእጮኛነት ጊዜ ቅድስናችሁን ለማክበር የሚቀርብላችሁን ጥያቄ የምታነጻጽሩት ከጌታ ጋር ባላችሁ relationship ልክ ነው እ ልክ ነው። እርሱን እንደዚህ አድርጎ ሌላው ሶስተኛው ለኃጢአት ያለው ግንዛቤ ነው። ሶስተኛው ደግሞ ዮሴፍ ይሄ ጥያቄ እየቀረበለት ያለው፣ ይቅርታ ፊሻ እንዴት ትመጣለህ? Thank you. ሁል ጊዜ ሁል ጊዜ እንደዚህ ነው የሚኖረው። ከማ ጋር? ከእግዚአብሔር ጋር። ስለዚህ ኃጢአት በሚቀርብበት ጊዜ ለጶጢፋራ ሚስት ለሴትዮዋ እንዲህ የመለሰው መልስ በደንብ አድርጋችሁ ስሙ። የዚህን አይነት ትልቅ ኃጢአት በማን ፊት? በእግዚአብሔር ፊት እንዴት ልስራ አለ። በማን ፊት? In the presence of the Lord። ሁል ጊዜ ዮሴፍ የሚኖረው በእግዚአብሔር presence ነው። Please, thank you፣ ጌታ ይባርክ። በእግዚአብሔር መገኘት ውስጥ ኑሩ። ስለዚህ በእግዚአብሔር መገኘት ውስጥ ያለ ሰው የዚህን አይነት ጥያቄ ላለመቀበል ድፍረቱ ምንድን ነው? ሙሉ ነው። ምክንያቱም ማን አጠገቡ አለ? ማን እየሰማው ነው? ማንን እየዳሰሰ ነው? ማንን እየተናገረው ነው? ማንን feel እያደረገ ነው? ስለዚህ ይሄንን ጥያቄ በጶጢፋራ ክፍል ውስጥ ነው ያለው፣ በእግዚአብሔር ፊት ነው ያለው። ይሄንን ጥያቄ በመኝታ ክፍልሽ ላይ ነው ያለው፣ በእግዚአብሔር መገኘት ነው አለው። በእግዚአብሔር መገኘት ውስጥ ሆነሽ ይሄንን ጥያቄ እንዴት ለእኔ ታቀርቢያለሽ? እኔ እኮ አሁን በክፍልሽ ውስጥ አይደለሁም፣ በእግዚአብሔር መገኘት ውስጥ ነኝ። ሃሌሉያ! እኔ እኮ በ room ውስጥ አይደለሁም ያለው፣ በእግዚአብሔር presence ውስጥ ነኝ። ሃሌሉያ! ይናቃል፣ ተራ ይሆናል። ሰው ከእግዚአብሔር ጋር ሲኖር የጨለማ ስራ ምን ይሆናል? ተራ ይሆናል። ስለዚህ I'm not, please don't consider that I'm not in your room. I'm in the presence of the Lord. በእግዚአብሔር መገኘት ውስጥ ነኝ እኔ ያው። ስለዚህ በእግዚአብሔር መገኘት ውስጥ ስለሆንኩኝ ይህንን ኃጢአት ሊሰራ አልችልም አላት። ዮሴፍ መጀመሪያ ከኃጢአት የተጠበቀበት የመጀመሪያው step responsibility ነው። ለዚህ ቤት ከኔ የሚበልጥ ሰው የለም። ሁለተኛ ኃጢአትን፣ የኃጢአትን ውጤት፣ ኃጢአት የሚያስከትለው ነገር አስቀድሞ በደንብ አድርጎ ምን አድርጓል? ኃጢአት ተራ አልሆነበትም። አንዳንድ ሰዎች ኃጢአትን ደጋግሞ ሲያደርጉት የተለመደ ይሆንላቸዋል፣ ተራ ይሆናል። ትልቅ ኃጢአት፣ ስፍራዬን የሚያስለቅቅ ኃጢአት፣ የከፈልኩትን ዋጋ ሁሉ ተራ የሚያደርግ ኃጢአት፣ በጉድጓድ የመጣሌን ነገር ተረት ተረት የሚያደርግ ኃጢአት አይሆንም አለ። አራተኛው እርምጃ፣ አራተኛው እርምጃ ሮጠ። እግዚአብሔር ያሩጣችሁ። እኔ ምንም መቼም ምንም ሌላ ነገር ምለው ነገር ያሩጠን። ከፈለገ የፈለገውን ይበል፣ አንተም ብሎ ወንድ አንቺም ብሎ ሴት ይበል ይባባሉ። አሁን ደግሞ ፈሊጥ ተጀምሯል ዘንድሮ። እግዚአብሔር ከቤተ ክርስቲያን እንዲመታው የምንጸልየው ከመጋባታችን በፊት ምን እንሁን? ደሞዝ በግጥም ያስተምራል። እንደዚህ አይነት ነገር ሲያስተምር እንመካከር እንጂ አንሞካከር አለ። ይሄ በጣም ሰይጣናዊ የሆነ ነገር ነው። ዝሙት ነው፣ ኃጢአት ነው። እግዚአብሔር በተቀደሰ ጋብቻ ሲያጣምራችሁ፣ ቅዱሳን በፊታችሁ ሲቆሙ፣ የክርስቶስና የቤተ ክርስቲያን አይነት የሙሽሪት ተግባር በሕይወታችሁ ሲፈጸም፣ ጉባኤው ተነስቶ ሲባርካችሁ፣ እልልታ ሲደምቅ፣ እግዚአብሔር ሲከብር፣ በእውነት የዛ ቀን የምትጋቡ ያርጋችሁ ጌታ። በመሃል ከመንጠባጠብ እግዚአብሔር ይጠብቀን። ጨክኑበት፣ ጨክኑባት። እግዚአብሔር ይህንን ድል ደግሞ ይሰጣል። ዮሴፍ ያደረገው ምንድን ነው? በደንብ አድርጋችሁ ትኩረት ስጡ። አንደኛ responsibility ውን አወቀ። ሁለተኛ የኃጢአትን ትልቅነትና የመጣበትን መንገድ አየ። ሶስተኛ ምን አደረገ? ከጌታ ጋር መሆኑን አረጋገጠ። ሁል ጊዜ የሚኖረው በማን presence ውስጥ ነው? በጌታ presence ውስጥ ነው። ይህን የመሰለ ኃጢአት በእግዚአብሔር ፊት እንዴት ላድርግ አለ። አራተኛ ሮጠ። ስለዚህ በዚህ መልኩ ያንን ከእጮኛነት ጊዜ እስከ ጋብቻ ያለውን ጊዜ ከዮሴፍ ሕይወት በመማር እንድንጠብቅ እግዚአብሔር ይርዳን። የመጨረሻው የእግዚአብሔር ፈቃድ መሆኑን እንዴት እንወቅ? የማን ፈቃድ መሆኑን? እግዚአብሔር ፈቃድ መሆኑን። እኛ ጋብቻችን የእግዚአብሔር ፈቃድ መሆኑን completely እግዚአብሔር በመንፈሱ እቺ ሚስትህ ናት ብሎ አይመርጥልንም፣ ወይም ይሄ ባልሽ ነው ብሎ አይመርጥልንም። ነገር ግን እኛ የእግዚአብሔር ልጆች ነን። የእግዚአብሔር እውቀት የሰጠን ሰዎች ነን። እግዚአብሔር በሙላት የፈጠረን ሰዎች ነን። አንዳንድ አንዳንድ የእግዚአብሔርን ፈቃድ የማወቂያ መንገዶች ብዬ ያሰብኳቸውን እነሱን እናገራለሁ። Very important፣ በጣም አስፈላጊ ናቸው። አንደኛ make sure ሁለታችሁም ለጋብቻ ወይም ለ marriage የተዘጋጀ ልብ እንዳላችሁ ይታወቅ። የሁለታችሁ readiness በአእምሮ፣ በሐሳብ፣ በፍቅር፣ በዓላማ ለጋብቻ የተዘጋጃችሁ መሆናችሁን ሁለታችሁ፣ አንዱ ሳይዘጋጅ አንዱ ከተዘጋጀ አይሆንም። ሁለቱም ለጋብቻ መዘጋጀታቸውን proof አርጉ በቆይታችሁ ውስጥ። ምክንያቱም በእነዚህ ጥናት ውስጥ፣ መጠናናት ጊዜ ውስጥ ለጋብቻ መዘጋጀት አለመዘጋጀቱን በደንብ የምትለዩባችሁ የራሳችሁ መንገድ አለ። ኃላፊነት ለመቀበል መዘጋጀት አለመዘጋጀቱን የምትለዩበት ነገር አለ። ሁለተኛ፣ በልባችሁ የእግዚአብሔርን ፈቃድ ለማወቅ ምልክት ሊሆናችሁ የሚችለው ነገር በልባችሁ የሚሰማው ሙሉ ሰላምና ደስታ። በልባችሁ የሚሰማ ሙሉ ሰላምና ደስታ። መጽሐፍ ቅዱስ በሮሜ ምዕራፍ 12 ላይ እንደዚህ ይላል፣ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ምን እንደሆነ ፈትናችሁ ታውቁ ዘንድ ነው የሚለው። ስለዚህ የእግዚአብሔር ፈቃድ አንደኛ ምንድን ነው? በጎ ነው። ሁለተኛ ምን ያደርጋል? ደስ ያሰኛል። አንድ ልጅ መንፈስ ቅዱስ መሞላት እፈልጋለሁ አለች። መንፈስ ቅዱስ መሞላት እፈልጋለሁ፣ ጸልይልኝ ፓስተር እያለኝ ቢጸለይ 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 ንቅንቅ መንፈስ ቅዱስ መሞላት አልቻለች። ከዛ በኋላ የእግዚአብሔር መንፈስ አገልጋዩን ምን አለው? አንድ ነገር ጠይቃት አለኝ። የምትጠይው ሰው አለ በላት አለኝ መንፈስ ቅዱስ አለ። አዎ፣ እህቴን በአይኔ በአይኔ ማየት አልፈልግም። አሃ አካሲ ካለ በኋላ በይ አሁን ሁሉን ነገር ትተሽ ሄደሽ ቤት እንደደረስሽ በምትጠያት እህትሽ ፊት ውደቂና የኔ መገኘት ሳያስፈልግ እዛው ንስሐ በገባሽበት መንፈስ ቅዱስ ያገኝሻል አላት። ወደ ቤቷ እየሮጠች ሄደች። የምትጠላት እህት ሳሎን ቁጭ ብላ አገኘታት። ድፍት አለችና ከልቤ ይቅር ብዬሻለሁ ስትል ከላይ መጣና ልሳኑ። ስልክ ቶሎ ደወለችና ፓስተርዬ ልሳኔን ስማው አለችው። በልባችሁ ውስጥ የሆነ ነገር እያለ፣ የሆነ ጥላቻ እያለ፣ የማይመች ነገር እያለ በግድ የሚደረግ ነገር የለም። ይሄ እኮ አንድ ስጋ የመሆን ጥያቄ ነው። ስለዚህ በልባችሁ ሌላው ከሱ ጋር መዋል ከፌስቡክ ጋር ከመዋል የሚያምራችሁ ከሆነ፣ በቃ ከምትወዱት ሰው ጋር ሁል ጊዜ ፌስቡካችሁ እሷ ፌስቡክ በቃ ምንም ሌላ ፌስቡክ ሌላ ነገር ሌላ ነገር አለ።
ሁል ጊዜ እሷን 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 ለእሷ ጊዜ ለመስጠት ሁል ጊዜ እሷን ወይም እሱን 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 የሚላችሁ ነገር በውስጣችሁ ሊሰማችሁ ያስፈልጋል። ሶስተኛ unconditional የሆነ ፍቅር፣ ምኗንም ድካሟን የማያሳይ፣ ምኑንም ድካሙን የማያሳይ፣ የፈለገው ነገር ይበል የፈለገው ነገር ትሁን በሚል መልኩ የሚነሳ የፍቅር ግንኙነት የእግዚአብሔር ሐሳብ አለበት ብሎ ብዙዎቹ ይመሰክራሉ። ሌላው አራተኛው መግባባት፣ communication። እሱ የሚናገረው አራምባ እሷ የምትናገረው ቆቦ ከሆነ አስቸጋሪ ነገር ነው። መርምሩት እሱን ግንኙነት። ሁል ጊዜ negative፣ እሷ ወደዛ እሱ ወደዚህ። ሚስቱ አንድ ጊዜ የጠፋችበት ሰው አለ አሉ ከተማ ውስጥ። ሁል ጊዜ ተቃራኒ ናቸው። ሲፈለግ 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 አሉ ውሃ ወሰዳት አሉ። ውሃ ሲወስዷት ውሃው ወደ ታች ወደሚፈስበት ሰው እየሮጠ ሲፈልጋት "No, no, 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 no፣ ወደ ላይ ፈልጓት" አለ። ሚስቴ ተቃራኒ ስለሆነች በፍጹም ወደዛ አትሄድም አለ። ወደ ላይ ፈልጓት አለ። እባካችሁ እግዚአብሔር ከተቃራኒ ነገር ይጠብቃችሁ። Communication very important። ሀሳብ ለሀሳብ ለ communication የሚረዳችሁን ነገር ልንገራችሁ። በጣም ጥሩ communication መቼ እንዴት ይጀምራል ብትሉ be a good listener፣ አዳማጭ ሁኑ። ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ይሁን። ሴቶች ደግሞ ጥሎባቸው የሚፈልጉት የሚሰማ ሰው፣ ጸጥ ብሎ የሚሰማ ሰው ነው። ወንዶች ቴፕ ናቸው፣ እህቶች ሬዲዮ ናቸው። ሬዲዮ ከመናገር ውጪ ምንም፣ I'm sorry፣ በጣም ይቅርታ፣ ለእንትን ነው፣ ለጨዋታ ነው። ይህንን ልጎዳችሁ ፈልጌ አይደለም። Honestly speaking ምን ይፈልጋሉ? መደመጥ አይደለም? እህቶች መደመጥ በጣም አትፈልጉም? መሰማት ይፈልጋሉ። ለምን ለምን በሉ፣ እናንተ ሙሉ አካል ናችሁ፣ እነሱ አንድ አጥንት ናቸው። ትሰሟቸው ዘንድ ትቀበሏቸው ዘንድ ነው የተፈጠራችሁት። ይደገፉባችሁ ዘንድ ነው እናንተ የተፈጠራችሁት። ስሟቸው። አሜን። ወንድሞች ስሟቸው። Emotion ፍቅራቸውንም ለቅሷቸውንም ሀሳባቸውንም መግለጽ ይፈልጋሉ። የሚሰማቸውን ሰው ይፈልጋሉ። እነሱ ብቻ አይደሉም፣ እግዚአብሔር ራሱ የሚሰማውን ሰው። አሜን በሉ እስኪ፣ አሜን በሉ። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። ስለዚህ be a good listener። ለ communication በጣም ከሚያስፈልጉ ነገሮች አንዱ ምንድን ነው? በቃ ስሙ፣ ስሙ፣ ተሰማሙ፣ እስከምትጨርስ ቆዩ። ከዛ በኋላ respond አድርጉ። Build up እያደረጋችሁ ትመጣላችሁ። ክብር እየኖራት ለ communication ያላችሁን ክብር ታሳያላችሁ ማለት ነው። እሺ፣ አምስተኛውና የመጨረሻው የእናንተ ግንኙነት የእግዚአብሔር ፈቃድ መሆኑ በብዙዎች ሰዎች ሲረጋገጥ፣ ለምሳሌ እንደዚህ አይነት ነገር እኔ እንዴ ሰው ስለ ሰው ቀድጄ ልልበሰው የሚባለው ነገር በቤተ ክርስቲያን አይሰራም። ስለ ሰው ደርቤ ልልበሰው። በቅዱሳን ህብረት፣ በቤተ ክርስቲያን፣ በአካባቢ፣ በ marriage exposure ውስጥ ያሉት የቤተ ክርስቲያን መሪዎች፣ የቤተ ክርስቲያን አገልጋዮች፣ የአካባቢው ቅዱሳን የሚሰጡትን comment አትናቁ፣ አትናቁ፣ ስሟቸው። ምክንያቱም መቼም ሁሉ ሰው ተነስቶ ከተቃወመ አስቸጋሪ ነገር ነው። መጸለይ ያስፈልጋል። ማለት ነገሩ ይሄ በእናንተ በሁለታችን ምክንያት መካከል አይደለም እንዴ ማለቅ ያለበት? እንዴት ነው ይሄን ነገር ከህብረተሰቡ ጋር የሚገናኘው? ልክ ነው፣ ልክ ነው። በእናንተ ነው የሚጀመረው፣ በእናንተ ነው የሚያልቀው። ነገር ግን መስማት ክፋት የለውም። ለጥንቃቄ ብዙ ሰው የሚቃወመው ከሆነ ጥሩ ስለማይሆን የሰዎች ድጋፍና ጸሎት በጣም አስፈላጊ ነገር ስለሆነ የሰዎች ድጋፍ አስፈላጊ ነገር ስለሆነ ሰዎቹን ስሟቸው። ምናልባት እዚህ ላይ በጣም ጥንቃቄ ማድረግ ያለባቸው ሰዎች፣ አንዳንድ ሰዎች በ negative motive ይቅርብሽ፣ ይቅርብህ የሚባሉትን የሰፈር corner advice አይደለም እየተናገርኩ ያለሁት። አብዛኛው ቅዱሳን የሚሰጡትን comment ስሙ። ምን ማለት ነው? Ultimate ውሳኔ አይደለም፣ ግን አምስቱ ተደርድሮ ከሚመጡት ነጥቦች እንደ አንድ branch ምን ይሆናል ማለት ነው፣ ይቆጠራል። Just listen to them። አብዛኛዎቹ የሚሰጡትን comment ም ስጡ። የመጀመሪያው ፍቅር፣ ደስ የሚያሰኝ ፍቅር በመካከላችሁ ይኑር። ደስ ይበልህ ስታገኛት ደስ ካለችህ፣ ስታገኚው ደስ ካለሽ፣ ሁል ጊዜ በልብሽ ስለሱ ሸክምና ፍቅር ካለሽ፣ በደሉም ሳይሆን ምንም በደሉን በማያገናዝብ መልኩ ፍጹም ፍቅር ለሱ ካለሽ እግዚአብሔር የፈቃድ አሰራሩ ሊኖርበት ይችላልና በጣም በሱ ላይ ትኩረት እንድትሰጡ አበረታታችኋለሁ። ዛሬ ማታ ሊኖር በሚችለው ፕሮግራም ላይ አሁን በተማራችሁትም ትምህርትም ሆነ personal በሆነ ነገር communication ላይ ቢሆን፣ courtship ላይ ቢሆን፣ በግንኙነት ቢሆን፣ በተማራችሁት የእግዚአብሔር ቃል መሰረት ያልገባችሁ ነገር ካለ ስማችሁን ሳትጽፉ፣ ነፃ በሆነ ስማችሁን ሳትጽፉ ወረቀት አምጥታችሁ ወደዚህ አምጡና እናነባለን። ከዛ በኋላ መልስ መጠነኛ discussion እናደርግበታለን። ክብር ለኢየሱስ ይሁን። አሜን። እስካሁን ድረስ በተነገረው ነገር ላይ ጥያቄ እና መልስ በኋላ ስለምናደርግ አሁን ወደ ማጠቃለሉ እንደርሳለን። ኢየሱስ ያድናል። ስለዚህ እግዚአብሔር ይመርጥልናል። እግዚአብሔር የምንገናኘው ግንኙነት ይባርክልናል። ሁለት ነገሮችን መነሻ ስናደርግ the great commandments፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ ባልንጀራህን ደግሞ እንደ ራስህ ውደድ። ሕግም ነቢያትም በዚህ ተፈጽመዋል።